በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅድስት ወለተ ጴጥሮስ አባቷ ባህር አሰግድ እናቷ ደግሞ ክርስቶስ አበያ ይባላሉ። ትውልዷ ከዳሮ ምስራቅ ኢትዮጵያ ወገን ነው። ወንድሞቿ ዮሐንስና ዘድንግል በንጉሥ ሱስንዮስ ጊዜ ታላላቅ ባለስልጣናት ነበሩ። እናት አባቷ በሕግ በስርዓት ካሳደጓት በኋላ ስዕለ ክርስቶስ የሚባል የዩሲኒዮስ የጦር አበጋዝ ቢትወደድን አግብታ ሶስት ልጆቹን መውለዷ ገድሏ ይናገራል። ይህ ቢትወደድ ይኖርበት የነበረው ግንብ ፍራሽ እስካሁን ድረስ በጋይንት ስማዳ ይታያል። ወለተ ጴጥሮስ ከቢትወደድ ስዕለ ክርስቶስ ጋር በሰላም በመኖር ላይ እያለች ንጉሱ አጼ ሱስንዮስ የተዋህዶ ሃይማኖትን ቀይሮ በሮማውያን ሐሰተኛ መምህራን በመታለል ካቶሊክነትን ተቀብሎ የኢትዮጵያ ሕዝብን ካቶሊክ እንዲሆን አወጀ። በዚህ አዋጅ የተነሳ በንጉሱ ደጋፊዎችና የቀደመ ሃይማኖታችን አንለቅም ባሉት እውነተኛ የተዋህዶ ምዕመናን መካከል ታላቅ ጠብ ሆነ። የንጉሱ ሰራዊትም በተዋህዶ ምዕመናን ላይ ዘመቱ። ቢትወደድ ስዕለ ክርስቶስ ከዘመቻ ሲመለስ የጳጳሱን የአቡነ ስምዖንን ልብስ እንደ ግዳይ ሰለባ ለንጉስ ይዞለት መጣ። ይህንን የሃይማኖቷን መናቅ የአባቶቿን መደፈር የተመለከተችው ወለተ ጴጥሮስ እንደዚህ ካለው ከሃዲ ጋር በአንድ ቤት አብሮ መኖር አያስፈልግም ብላ ቆረጠች። ከዚህ በኋላ ከቤቱ የምትወጣበትን ዘዴ ያለ እረፍት ማሰላሰል ጀመረች። ከዚያም ወደ ገዳሙ ለመድረስ እንዲረዷት ከጣና መነኮሳት ጋር መላላክ ጀመረች። የጣና ቂርቆስ ገዳም አበምኔት አባ ፈትለ ሥላሴም ወለተ ጴጥሮስን ይዟት እንዲመጡ ሁለት መነኮሳትን ላኩ። በዚያን ጊዜ ልጆቿ ሁሉ ሞተውባት ነበር። ወለተ ጴጥሮስ ከመነኮሳቱ ጋር መጥፋቷን ያወቀው ቢትወደድ ስለ ክርስቶስ ይዘው ያመጡለት ዘንድ አያሌ ሰራዊትን ከኋላዋ ሰደደ። ነገር ግን ወለተ ጴጥሮስና ሁለቱም መነኮሳት በእግዚአብሔር ረዳትነት በዱር ውስጥ ተሰውረውባቸው ሊያገኟቸው አልቻሉም። ይህ የተሰውረውበት የነበረው ቦታ እስከ ዛሬ ድረስ ሳጋ ወለተ ጴጥሮስ ይባላል። በኋላ ዘመንም በስሟ ቤተ ክርስቲያን ተሰርቶበታል። ከዚህ በኋላ ወደ ደብረ ዕንቁ ገዳም ገብታ ስርዓተ ምንኩስናን ተምራ መለኮሰች። ታላቁ ገድሏም የተጀመረው ከዚህ በኋላ ነው። ወለተ ጴጥሮስ ከምንኩስናዋ በኋላ በመላ ሀገሪቱ እየተዘዋወረች ሕዝቡ በተዋህዶ እምነት እንዲጸና በጸሎት ቅዳሴም በሃይማኖትን የለወጠው የንጉሥ ሱስንዮስ ስም እንዳይጠራ ትመክር ጀመር። ብዙ ሰዎችም በምክሯ ተስበው በሃይማኖታቸው እየጸኑ ሰማዕትነትን ለመቀበል ያዙ። ይህንን የወለተ ጴጥሮስን ተጋድሎ የሰማው ንጉሱ ሱስንዮስ ተይዛ ለፍርድ ትቀርብ ዘንድ ብዙ ወታደሮችን በየአካባቢው አሰማራ። በመጨረሻም በሰራዊቱ ተይዛ በዩሲኒዮስ ፊት ቀረበች። መሳፍንቱ መኳንንቱና ለእንጀራቸው ሲሉ ሃይማኖታቸውን የለወጡ ሊቃውንት በተሰበሰቡበት ትመረመር ጀመር። ከሳሿ ንጉሱን ካድሽ፣ እግዚአብሔርን ካድሽ፣ ትእዛዙንም እምቢ አልሽ፣ ሃይማኖትን ዘለፍሽ፣ ሌሎችም ሰዎችም ሃይማኖትን እንዳይቀበሉ ልባቸውን አሻከርሽ ሲል ከሰሳት። ወለተ ጴጥሮስ ግን እንደ አምላኳ እንደ ኢየሱስ ክርስቶስ በከሳሾቿ ፊት ዝም አለች። ንጉሱም ርቃ እንዳትሄድ ነገር ግን ከቅርብ ዘመዶቿ ጋር እንድትኖር የቁም እስር ፈረደባት። ሃይማኖት ተንቃ ቤተ ክርስቲያን ተዋርዳ የመናፍቃን መጫወቻ ስትሆን ማየት የሃይማኖት ፍቅሯን ያላስቻላት ወለተ ጴጥሮስ በግዞት መልክ ከተቀመጠችበት ቦታ ጠፍታ ዘጌ ገዳም ገባች። አብረዋትም ወለተ ጳውሎስና እህተ ክርስቶስ የተባሉ እናቶች ነበሩ። በዚያም በገዳሙ የነበሩ መነኮሳትና የአካባቢው ምዕመናን በተዋህዶ ሃይማኖታቸው እንዲጸኑ እየመከረች ጥቂት እንደቆየች የሚያሳጧትና የሚከሷት ስለበዙ ቦታውን ለቃ ወደ ዋልድባ ገዳም ገባች። ዋልድባ ገብታ ሱባኤዋን ከፈጸመች በኋላ በገዳሙ የነበሩትን አባቶችና እናቶች በእምነታቸው ጸንተው እንዲቆዩ ትመክራቸው ጀመር። አጼ ሱስንዮስ የወለተ ጴጥሮስን ተጋድሎ መነኮሳቱንና ምእመናንም በሃይማኖታቸው እንዲጸኑ የካዱትም ከክህደታቸው እንዲመለሱ ማድረጓን ሲረዳ ብዙ ወታደሮችን ይልክባት ነበር። በዋልድባ እያለችም የንጉሱ ሰራዊት ሊያስኖሯት ስላልቻሉ ወደ ጸለምት አመራች። በጸለምት የወለተ ጴጥሮስ ትምህርት እንደ ሰደድ እሳት ተስፋፋ። ምእመናን እየወደዷት እየተቀበሏት ራሳቸውን ለሰማዕትነት አዘጋጁ። ይህን የሰማው ዩስጢኖስ ይቺ ሴት እኔ ብተዋት እርሷ አልተወችኝም አለና የጸለምቱን ገዢ ባላምባራስ ፈላታዎስን ወለተ ጴጥሮስን ይዞ እንዲያመጣለት አዘዘው። ወለተ ጴጥሮስ በጸለምቱ ገዢ ተይዛ ወደ ዩስጢኖስ መጣች። አስቀድመው ሃይማኖቷ እንድትለውጥ ሊያግባባት ሞከሩ። እርሷ ግን ጸናች። ሶስት የካቶሊክ ቀሳውስት መጥተው ስለ ሃይማኖቷ ተከራከሯት። ወለተ ጴጥሮስ ግን የሚገባቸው መልስ ሰጥታ አሳፈረቻቸው። በየቀኑ የካቶሊክ ቀሳውስት ሃይማኖቷን ትታ ካቶሊክ እንድትሆን በምክርም በትምህርትም ለማታለል ሞከሩ። ይሁን እንጂ ወለተ ጴጥሮስ በተዋህዶ ዓለም አለት ላይ ጸንታ በተዋህዶ አለት ላይ ተመስርታ ነበርና ፍንክች አላለችም። በመጨረሻ አንዱ የካቶሊክ ቄስ እርሷን እቀይራለሁ ማለት በድንጋይ ላይ ውሃ ማፍሰስ ነው ሲል ለንጉሱ አመለከተ። ዩስጢኖስ ይህንን ሲሰማ ሊገላት ቆረጠ። አማካሪዎቹ ግን አሁን እርሷን ብትገድል ሕዝቡ ሁሉ በሞቷ ይተባበራል፣ ስለ ሃይማኖቷም እንደ እርሷ መስዋዕት ይሆናል። ደግሞ ሰው ሁሉ ካለቀ በማን ላይ ትነግሳለህ? ይልቅስ ታስራ ትቀመጥ ብለው መከሩት። ንጉሱም ገርበር ወደ ተባለው በረሃ ሊልካት ወሰነ። መልክዓ ክርስቶስ የተባለው ዋነኛ የካቶሊኮች አቀንቃኝ ወደ ዩስጢኖስ ፊት ቀርቦ ንጉሥ ሆይ፣ በፊትህ ሞገስን ካገኘው ክረምቱ እስኪያልፍ ድረስ ከኔ ጋር ትክረም፣ እኔ መክራታለሁ። የፈረንጆቹን መምህር አልፎንሱም ሁልጊዜ መጽሐፉን ያሰማታል። ይህንን ሁሉ ተደርጎ አሻፈረኝ ካለሽ ያን ጊዜ ግዞት ትልካታለህ ሲል ለመነው። ንጉሱም ተስማማ። መልክዓ ክርስቶስ ወለተ ጴጥሮስን የካቶሊኮች ጳጳስ ወደሚኖሩበት ጎንደር አዘዞ ወሰዳት። ሁለቱ ተከታዮቿ ወለተ ክርስቶስና እህተ ክርስቶስ አብረው አስነበቱ። ወለተ ጴጥሮስ ዘጌ ቀርታለች። አልፎንሱሚዲዝም ዘወትር እየሄደ የዩሊዮንን ክህደት ያስተምራት ነበር። ንጉስም የወለተ ጴጥሮስን ወደ ካቶሊክነት መቀየር በየጊዜው ይጠይቅ ነበር። የሚያገኘው መልስ ግን ሁልጊዜም አንድ ነው። በፍጹም ክረምቱ አለፈ፣ ህዳርም ታጠነ። ወለተ ጴጥሮስም በትምህርቷም በማባበልም ከተዋህዶ ሃይማኖቷ ንቅንቅ አልላለች። ስለዚህ ወደ ስደት ቦታ ገርበር በረሃ በዩስጢኖስ ወታደሮች ትሄድ አለ። ወለተ ጴጥሮስም ብቻዋን ገርበር ወረደች። በእርጅና ላይ ያለችው እናቷ ይህንን ስትሰማ አንዲት አገልጋይ ላከችላት። ቆርጣ ተከታይዋ እህተ ክርስቶስም ወዲያው ወደ እርሷ መጣች። ገርበር በረሃ ለ3 ዓመት ስትኖር ብዙ ጊዜ ትታመም ነበር። ስለዚህም መከራውን ሁሉ ስለ ሃይማኖቷ ቻለችው። ከግዞት ከተፈታች በኋላ ደንቢያ ውስጥ ጫንቃ በተባለ ቦታ ተቀመጠች። በስደቱ ምክንያት ቆባቸውን አውልቀው የነበሩ አያሌ መነኮሳትም ስደቱ መለስ ሲል በዙሪያው ተሰበሰቡ። በገዳማቸውም ጸንተው እንዲኖሩ ትመክራቸው ነበር። በኋላም ወደ ጣና ቂርቆስ ተጉዛለች። ከዚያም ምጽሊ ወደ ተባለው ደሴት ሄዳ በዙሪያዋ አያሌ መነኮሳትን ሰብስባ ለሃይማኖታቸው እንዲጋደሉ መከረቻቸው። ነገር ግን መከራ ያልተለያት ወለተ ጴጥሮስ መዝራዕተ ክርስቶስ የተባለው ሰው ካቶሊክ ያልሆኑ ምዕመናንን አስገድዶ የሚያስጠምቅበትን ደብዳቤ ይዞ ወደ አካባቢው መምጣቱ ስለሰማች መነኮሳቱን መክራና አስተምራ ወደየበረሃው ከሰደደች በኋላ እሷም እንደገና ስደት ጀመረች። ተመልሳ ወደ ምጽሊ የመጣችው አገር ሲረጋጋ በ49 ዓመቷ ነው። ከስደት ስትመለስ መኖሪያን ያደረገችው መንዞ የተባለው ቦታ ነው። በዚያም ቦታ ላይ በጸሎት እና በስግደት ተጠምዳ ኖረች። በምጽሊ ገዳም አብራት የነበረው ደብረ ማርያም አበምኔት አባ ጸጋ ክርስቶስ መጽሐፈ ሐዊን ይተረጉምላት ነበር።
አጼ ዩስጢኖስ ምላሱ ተጎልጉሎ ከእግዚአብሔር ቅጣቱን ሲቀበልና የተዋህዶ ሃይማኖት ስትመለስ አቡነ ማርቆስ ግብፃዊ ጵጵስና ተሹመው ወደ ኢትዮጵያ ሲመጡ ከመንገድ ላይ ጠብቃ ቡራኬ ተቀበለች። ስለ ሃይማኖቷ ብላ ከባሏ መለየቷና መከራ መቀበሏ እስከ ግብጽ ድረስ መሰማቱን ጳጳሱ ነግረዋታል። ከዚያ በመንዞ ገዳም አቋቁማ በተጋድሎ ተቀመጠች። ያቋቋመችው ገዳም የወንዶችም የሴቶችም ነበር። የተዋህዶ ሃይማኖት በአዋጅ ከተመለሰችና አጼ ፋሲል ከነገሰ በኋላ ንጉሱን ለማግኘትና ወንድሞቿን ዘመዶቿን ለማየት ወደ ጎንደር መጣች። ንጉሱም በታላቅ ክብር ተቀበላት። በየቀኑ ሳያያት አይውልም ነበር። ወደ እርሷ ሲገባም አደግድጎ ነበር። ይህም ስለ ሃይማኖቷ ጽናትና ስለ ቅድስናዋ ክብር ነው። ወለተ ጴጥሮስ በተጋድሏ በምንኩስና ኖራ በ50 ዓመቷ በቆረቆረችው ገዳም አረፈች። መታሰቢያዋም ህዳር 17 ቀን ይከበራል። የተከታዩዋ ወለተ ጴጥሮስ በዓል ደግሞ ህዳር 7 ቀን ይውላል። በሃይማኖት ጸንቶ መጋደል ወንድ ሴት አይልም። ቤተ ክርስቲያናችን እንደ ወለተ ጴጥሮስ ያሉ አያሌው ልጆች አሏት። የዛሬዎቹ እህቶችና እናቶችም በምግባር ታንጻ በሃይማኖት ጸንቶ በእምነት መጋደልን ከእነዚህ እናቶች ሲቀስሙ ይገባል። የእናታችን የቅድስት ወለተ ጴጥሮስ እና የተከታዮቿ ረድኤት በረከታቸው አማላጅነታቸው አይለየን። የቅድስት ወለተ ጴጥሮስ ረድኤት በረከቷ ያሳድርብን፣ በጸሎታቸውም ይማረን፣ አሜን። አቡነ ሲኖዳ። በዚህች ዕለት ዳግመኛ ለማስተማር የተጠራ የአበምኔቱ የአባ ሲኖዳ መታሰቢያ ነው። ሲኖዳ ማለት ታማኝ ማለት ነው። ትውልድ ሀገራቸው ጎጃም ሲሆን የሸዋ ባላባት ልጅ ናቸው። በጎጃም ደብረ ዲማ አጠገብ ደብረ ጽሞና በተባለው ቦታ ይኖሩ የነበሩ ሰዎች ያመልኩት የነበረውን ትልቅ ዘንዶ አቡነ ሲኖዳ በመስቀል ባርከው ከሁለት ሰንጥቀውታል። ሰዎቹንም አስተምረው አሳምነው አጥምቀው የእመቤታችንን ቤተ ክርስቲያን ሰርተውላቸዋል። ጻድቁ የሊቀ ሰማዕታት የቅዱስ ጊዮርጊስ አይነት ገድል አላቸው። ለዘንዶ ምግብ እንድትሆን ግብር ሆና የተሰጠችው ሴት ልጅ ከጫካ አግኝተው ዘንዶውን በመስቀላቸው አማትበው ገድለው ልጅቷን አድነዋታል። በዘመናቸው ነግሶ የነበረው ሕዝበናኝ የተባለው ንጉሥ በሰዎች ወሬ ንግስና ለሌላ ይሰጣል ትላለህሳ በማለት ጻድቁን እጅና እግራቸውን አስሮ ካሰቃያቸው በኋላ እጃቸውን አስቆረጣቸው። ነገር ግን ለአቡነ ሲኖዳ እመብርሃን የብርሃን እጅ ተከለችላቸው። በጌተ ሰማኔ ያለችው ሉቃስ የሳላትን ስርጉተ የተባለችው የእመቤታችን ስዕል በየጊዜው እየተገለች ታነጋግራቸው ነበር። ንጉሱ በስደትና በግዞት ብዙ እያሰቃያቸው ሳለ መልካም መልአክ መጥቶ ዕለተ ዕረፍታቸውን ነግሯቸው እሳቸውም ደቀ መዛሙርታቸውን ጠርተው ከተሰናበቷቸው በኋላ ንጉሱ በህዳር 17 ቀን አንገታቸው ያሰየፏቸው ከአንገታቸው ውሃ ደምና ወተት ፈሷል። ጻድቁ በሐይቅ ደሴት የተቀበሩ ቢሆንም ቀድሞ በሚያገለግሉበት በድፍን ምስራቅ ጎጃም ድርቅና ረሃብ ስለሆነ በደብረ ጽሞና ገዳም ይኖሩ የነበሩት አባ መቃርስ አጽማቸውን አፍልሰው በማምጣት በደብረ ዲማ አጠገብ በስማቸው በተሰራው በደብረ ጽሞና ቤተ ክርስቲያን በክብር ሲያሳርፉት ወዲያው ዝናብ ጥሎ ድርቁም ጠፍቷል። አጽማቸውን ተሸክማ ያመጣችው በቅሎም ወልዳለች። ኢትዮጵያዊ ጻድቅ አቡነ ሲኖዳ ለማይወልዱ መካኖች እጅግ ልዩ ቃል ኪዳን የተሰጣቸው መቃብራቸውን እየዞሩ እምነታቸውን እየተቀቡ ገድላቸውን እየታሹ የማይወልዱ መካኖች የሉም። ከሩቅም ሆነው በስማቸው ተስለው እምነታቸውን ተቀብተው የሚወልዱ በጣም ብዙዎች ናቸው። እንኳንስ ሰው ይቅርና አጽማቸውን የተሸከመች በቅሎም ወልዳለችና።
የጻድቁ ሌላኛው በስማቸው የተሰየመውና እጅግ ታምረኛው ታቦታቸው ዛሬም አቡነ ሲኖዳ ቤተ ክርስቲያን ውስጥ ከኢትዮጵያ ከአዲስ አበባ 180 ኪሎ ሜትር ርቆ ከጣርማ በር አልፎ ሞላሌ ከተማ ውስጥ ይገኛል። በሰሜን ሸዋ በሚገኘው በዚህ ቤተ ክርስቲያናቸው ውስጥ በዘመናችንም በጣም በርካታ ታምራት ይደረጋሉ። ለጻድቁ የተሰጠችውን የስዕለት በግ ጅብ ቤተ ክርስቲያን ውስጥ ገብቶ ሊበላ ሲል ቀንዱን ነክሶ ደርቆ ሞቶ ሲገኝ በጉ ግን ምንም አልሆነም። አቃቢቷም እንዲሁ ከትልቅ ተራራ ስር በትልቅ ቅል ውሃ ቀድተው ሲመለሱ ገመዱ ተበጥሶ ቅሉ ከነውሃው ከትልቁ ገደል ገብቶ ድንጋይ ላይ ቢያርፍ ቅሉ ሳይሆን ድንጋዩ ተሰበረ። የአካባቢው ነዋሪም በጉ ጅብ ገደለ፣ ቅሉ ድንጋይ ሰበረ እያሉ ጻድቁን ያወድሷቸዋል። የአቡነ ሲኖዳ በረከት ረድኤታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን።